ጥቂት ቆይታዎች ስለ ታዕዚያ። የመጀመሪያው ቆይታ ሟች በሚሞትበት ጊዜ አደጋ ይጋረጥበታል። ውድ ወንድሞቼ፣ ሙእሚንን ታዕዚያ መድረስ ሱና ነው። ምክንያቱም ሙእሚንን ታዕዚያ መድረስ የውመል ቂያማ የጀነት ልብስን ያሸልማል። አጅሩን አስቦ ሙስሊምን ታዕዚያ የደረሰ ጀነት ልብስ ውስጥ የጀነት ውስጥ ልብስ ይሰጠዋል። ይህ ደግሞ ሙእሚን ወንድሞቹን ስሜት መረዳቱ ትልቅ ኢባዳ ስለሆነ የወንድሙን ጉዳይ ጉዳዩ አድርጎ መያዙ ትልቅ ኢባዳ ነው። ነገር ግን በአንዳንድ ታዕዚያ የሚደርሱ ሰዎች ላይ የተወሰኑ ማስታወሻዎች አሉ። የመጀመሪያው ማስታወሻ፣ አንዳንድ ሰዎች ሟቹ ወደ ቀብሩ ሲወሰድና ወደ ቀብሩ ሲገባ ከቀብሩ አካባቢ ይበተናሉ። ዘመዶቹ ደግሞ ከቀብሩ ወጣ ብለው ታዕዚያ የሚደርሷቸውን ሰዎች ተሰልፈው ይጠባበቃሉ። ይህ ደግሞ ከሱና አይደለም። የሟች ቤተሰብ ሆይ፣ ሱናው ተቀብሮ እንደተጨረሰ ታዕዚያ የሚደርሳቸውን ሰው መጠመድ አይደለም። እንደውም አንዳንዱ ከቀብሩ በፊት ታዕዚያ ይደርሳል። ሱናው የሟች ራስጌ አጠገብ መቆም ነው። ለምን ያህል ጊዜ እንደሆነ ታውቃላችሁ? ከፊል ዑለሞች እንደሚሉት ከተቀበረና ቀብሩ ከተስተካከለ በኋላ የሟች ራስጌ አጠገብ ቆሞ ለዱዓ አንዲት ላም ታርዳ ስጋዋ ለመከፋፈል የሚወስደውን ጊዜ ያህል መቆም አለበት ይላሉ። ለአንድ ሰዓት ሩብ ጉዳይ፣ ምናልባት ግማሽ ሰዓት አላህ ሆይ አላህ ሆይ እያልክ ዱዓ ታደርግለታለህ። ከኋላው ተቀምጠህ አሰላሙ አለይኩም አላህ ታዕዚያን ያሳምርልህ እያሉ መጠመድ አይደለም ዋናው። እንደውም አንዳንዱ ታዕዚያ የሚደርሰው ፊቱ እንዲታይለት ብቻ ነው። እገሌ እገሌን ታዕዚያ አልደረሰውም እንዳይባል ብቻ ነው። ይህ የመጀመሪያው ቆይታችን ነው። ቀብር ቦታ ላይ በታዕዚያ አትጠመዱ። ታዕዚያ የሚደርስ ቤት ውስጥ፣ መስጂድ ውስጥ፣ ስራ ቦታ ወይም በሞባይል ያገኛል። ዋናው ነገር ግን አሁን የቀበርከውን እናት፣ አባት ወይም ወንድምህን የምትወዳቸው ከሆነ ቢያንስ ከግማሽ ሰዓት ያላነሰ ከቀብሩ ላይ ዱዓ ልታደርግለት ይገባል። ወደ ቂብላ ዞረህም ሊሆን ይችላል ወይም ሳትዞር፣ ግን ከቀብሩ አጠገብ ርቆ ኋላ ላይ ክብ ሰርቶ አሰላሙ አለይኩም እያሉ ታዕዚያ መደራረስ ጥሩ ቢሆንም እዚህ ቦታ ግን አይደለም። መሆን ያለበት ይህ ቦታ አላህ ይርሐመውና የሟች ነው። ቀብሩ ራስጌ ጋር ቆመን ነው ዱዓ ማድረግ ያለብን። ምክንያቱም እናንተ እሱን ቀብራችሁ ልክ እንደጨረሳችሁ ሟች ይጠየቃል። የእሱ ችሎት ይጀምራል። ጌታ ማን ነው? ሃይማኖትስ? ነብይስ? ተብሎ ይጠየቃል። እሱን ቀብረው ጉድጓድ ውስጥ ብቻውን ሆኖ አሰላሙ አለይኩም አሕሰነላህ አዛአክ የሚሉ የመንደር ሰዎች ጋር ታዕዚያ መጠመዳችን ተገቢ ነው? ላህድ ውስጥ ብቻውን ሆኖ ከመልካም ስራ ውጪ አጽናኝ ሳይኖረው መተው አለብን? ምናልባት እኮ ከዱዓችን ውስጥ ከጭንቀት የሚገላግለው ዱዓ ሊኖር ይችላል። አንድ ሰው እናቱ ሞታ ቀብሯ ውስጥ ካኖራት በኋላ፣ ላህዷ ውስጥ ካስቀመጣት በኋላ በራስጌዋ በኩል ቆሞ ጌታዬ ሆይ ይህች እናቴ ናት፣ ወደ አንተ መጥታለች። አንተ ደግሞ ከታላቅ ሁሉ የላቅክ ነህ፣ እኔም ልጇ ነኝ። ወደ እኔ ቢሆን የመጣችው ባለኝ ነገር ሁሉ አልቃት ነበር። ጌታዬ ሆይ አንተ ደግሞ ልመናን እምቢ ማትል ቸር ነህ። አላህ ሆይ እንግድነቷንም አሳምርላት፣ በጀነትም አልቃት ብሎ ዱዓ አደረገ። በማግስቱ በህልሙ አያት። ልጄ ሆይ አለች፣ ወላሂ አላህ ጀነት አስገባኝ ያለ ሂሳብ፣ ምክንያቱም አንተ ራስጌ ጋር ቆመ ባደረክልኝ ዱዓ መሰረት። በዱዓ አልቋቸው። ሁለተኛው ቆይታችን በታዕዚያ ዙሪያ አንዳንድ ሰው ስራውን ትቶ ይቀመጣል። ሙያውን አቁሞ ሙሉ ዱንያውን እርግፍ አድርጎ ትቶ ቤት ይቀመጣል። አጎቶች ከነልጆቻቸው፣ ወንድሞች ከነልጆቻቸው ይሰባሰባሉ። ከዚያም ምግብ ይዘጋጃል፣ ወንበር ይቀመጣል። እንደውም አንዳንዶቹ ታዕዚያ እንዳለባቸው ሳታውቅ ቤታቸውን ብታይ ድግስ ያለ ነው ይመስልህ። ቡና፣ ምግብ። ማን ነው ይሄ ሱና ነው ያለው? ሱናው በሟች ቤት ውስጥ ከሟች ቤተሰብ ውጪ ማንም አይመገብ ነው የሚለው። ሚስቱ፣ ልጆቹና ቤተሰቦቹ ብቻ። ለእነሱ የሚበቃቸውን ምግብ መስጠት ነው የሚገባው። ቁልፋቸውን መረከብ አይደለም። አንዳንዶቻችንማ ቀብር ቦታ ላይ ዛሬ ራት እኔ ጋ ናችሁ ይባባላሉ። ሰዎች ሆይ ሰውየው እኮ ሞተዋል፣ እነሱ ግን ቀብር ላይ ይገባበዛሉ። አንዱ የመጀመሪያውን እኔ ነኝ ይላል፣ ሁለተኛው ደግሞ እራት እኔ ጋ ናችሁ ይላል። ሱናው ነቢያችን ሰለላሁ ዐለይሂ ወሰለም ለጃዕፈር ቤተሰቦች ምግብ ስሩላቸው ነው ያሉት፣ ለቤተሰቦቻቸው ብቻ፣ አስማእ ቢንት ዑመይርና ከሷ ጋር ላሉ አራት ልጆቿ። ሰዎች ከስራቸው መቋረጣቸውም ሱና አይደለም። ከጧት ጀምሮ እስከ ሌሊቱ 6 ሰዓት ይቀመጣሉ። ይሄ በሱና አልተቀመጠም። በሐዲስም በሰሂህም ሆነ በቀደምት ሰለፎች እንዲህ የሚል አልመጣም። ታዕዚያ ለሟች ልጆች ብቻ ነው የሚደርሰው። በጣም ላዘነ አሕሰነላህ አዛአክ እንለዋለን። ብዙም ላላዘነ ግን አላህ ሟችን ይማርልህ እንለዋለን።
በሞቱ ምክንያት በጣም ለተጎዳ ደግሞ የወሰደውም የሰጠውም እሱ ነው ብለን እናስታውሰዋለን። 3 ቀን ለታዕዚያ መቀመጥ አልተደነገገም፣ ከሱናም አልመጣም። መንገድ ስታገኘው መስጂድ ውስጥ ሰላም ብለኸው ታዕዚያ ልትደርሰው ትችላለህ፣ ወይ ቤት መሄድህ ግዴታ አይደለም። አንዳንዱ ከቀብሩ በፊት ሲቀበር የመጀመሪያው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን ድረስ ታዕዚያ ይሄዳል። ሶስተኛው ችግር በታዕዚያ የታዕዚያ መድረኮች የጩኸት፣ የሳቅ፣ የሐሜትና የወንጀል መድረክ መሆናቸው ነው። ከቀብር ከተመለሱ 1 ሰዓት 2 ሰዓት በኋላ ጨዋታው ይከፈታል። እንዲያውም አንዳንዶች በታዕዚያ ቦታ ላይ ስለ እግር ኳስ ሁሉ ያወራሉ፣ ስለ ክለብ። ይህ ነው ታዕዚያ? ይህ የአመጽ መድረክ ነው፣ የኢባዳ መድረክ ሊሆን አይችልም። ይህ ደግሞ ሟቹን ይጎዳዋል እንጂ አይጠቅመውም። እውነት የሞተውን ሰው የምትወደው ከሆነ በግ ከምታርድ የበጎቹን ዋጋ 3000 ሪያል የውሃ ጉድጓድ አስቆፍረህበት ወይም ለምስኪን ለግሰው። ይህ ነው ለሟች ውዴታን መግለጽ። የሟች ቤተሰብ አደጋ ላይ ሆኖ መኝታ አጥተው ትንሽ እየተኙ ውስጣቸውም ውጫቸውም ደክሞ እያለ ድግስ አዘጋጅተህ ጥጋበኛን ማብላት፣ ይህ ሁሉ ከሐዲስ አልመጣም፣ አልጸደቀምም። እንዲያውም ይህንን ማድረግ የረሱል ላ ሰለም ሱናን መጻረር ነው። አላህ ይማራቸውና ለሟቾች ከምር ዱዓ አድርጉላቸው።
اصدقوا بالدعاء لهم رحمهم الله وعزوا المصاب واتركوا أهله.
የተጎዱትን ብቻ አጽናንታችሁ ቤተሰቦቻቸውን ትውት አድርጉ። ልጆችንም በሚበቃቸው ያህል መግቧቸው። ይህ የምናያቸው ቡና፣ ፍራሽ፣ ምንጣፍ፣ ወንበር ግን አላህ መረጃ ያላወረደባቸው ነገሮች ናቸውና አላህ የሙስሊም ሟቾችን ቀብር የጀነት ጨፌ ያድርግላቸው። ወሰለላሁማ ዐላ ሰይድና ወሐቢብና ሙሐመድ ሰለላሁ ዐለይሂ ወሰለም።